السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ አዲስ የመጣችሁ ዛሬ ወደዚህ ቻናል እንኳን ሰላም መጣችሁ። ስለመጣችሁ ሁላችሁንም እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት ሁለት አይነት የቱና አሰራር በቤታችን ነው። ከጤናማና ከኬሚካል ነፃ የሆነ፣ ማቆያ ነገር ያልተጨመረበት፣ በቤታችን አዘጋጅተን ጤናማ ነገር ለልጆቻችንም ለእኛም የምንመግበውን ጤናማ አሰራር ነው ይዤ የመጣሁት። ወደ ስራው ስንገባ እንግዲህ መጥበሻ ላይ ትንሽ ዘይት አድርጌያለሁኝ። በመቀጠል አንድ ቀይ ሽንኩርት ተለቅ ያለ ደቀቅ ተደርጎ የተከተፈ የተጠቀምኩት። እሱን እንግዲህ ትንሽ እሳት ነካ ካደረገው በኋላ በደንብ እስኪጠበስ ድረስ አንጠብቀውም። ነጭ ሽንኩርት ነው ወዲያው የምንጨምረው። ነጭ ሽንኩርት አንድ የሾርባ ማንኪያ በደንብ ያልሞላ ነው የጨመርኩት። ከሙን ደግሞ እንደዚሁ አንድ የሻይ ማንኪያ ግማሽ ነው የጨመርኩት። ከግማሽም አለፍ ያለ ነው። ድንብላል ፍሬው ደግሞ የተፈጨ፣ ደርቆ የተፈጨ ድንብላል ፍሬ ግማሽ እንደዚሁ የሻይ ማንኪያ፣ ቆንዶ በርበሬ ደግሞ ግማሽ የሻይ ማንኪያ እንደዚሁ አድርጌ እነዚህን አንድ ላይ በደንብ አቁላለዋለሁ። በዚህ መልኩ ትንሽ ከተጠበሰ በኋላ ውሃ ነው የምጨምረው። ውሃ ግማሽ የውሃ ብርጭቆ ጨምሬያለሁኝ። እንግዲህ ይሄኛው እንዲፈላልን ከድኜ ትንሽ እተዋለሁ። በመቀጠል ውሃውም ስለፈላ አሳውን ነው የምጨምረው። አሳን የተጠቀምኩት ቴላፒያ የአሳ አይነት ነው የተጠቀምኩት። እናንተ ደግሞ አካባቢያችሁ ላይ በሚገኘውና በቅርብ በምታገኙት ማንኛውም የአሳ አይነት መጠቀም ትችላላችሁ። ለዚህ መጠን፣ አሁን ላቁላላሁት መጠን የግማሽ ኪሎ አሳን የተጠቀምኩት። እንዲህ በምታዩት መልኩ ድርድር አድርጌዋለሁኝ ሳልደራረብ። ቢቻል ባይደራረብ ጥሩ ነው። ጥሩ አበሳሰልም ይኖረዋልም አይፈረካከስምም። ቆንጆ ሆኖ ይወጣልናል። በመቀጠል ትንሽዬ ሎሚ ጨምቅበትና ከደን አድርጌ አበስለዋለሁኝ። እንግዲህ ተመልካቾቼ የተወሰነ እየበሰለ ነው። ስቶቡን በመካከለኛ ሙቀት ላይ አድርጌዋለሁኝ። በመቀጠል ደግሞ ትንሽዬ ጨው ለጣዕም ጨምሬበታለሁኝ። ይህን ከድኜ እንዲበስል አደርገዋለሁኝ። በጎን ደግሞ የሚቀጥለውን የቱና አሰራር እንሰራለን። ይህን ስንሰራ ደግሞ የተወሰነ ዘይት አድርጌያለሁኝ። በመቀጠል ሽንኩርት ከዛኛው ለዚህ ትንሽ ጨመር አድርጌያለሁኝ። ሁለት ራስ ሽንኩርት የሚያህል ነው የተጠቀምኩት። ለምን ሶሱ ትንሽ በዛ እንዲልልኝ የዚህኛውን ስለምፈልግ ሁለት ራስ ሽንኩርት እዚህ ላይ አድርጌያለሁኝ። የተወሰነ ከጠበስኩት በኋላ ልክ እንደዛኛው በተመሳሳይ ቅመሞቹን አንድ አይነት ቅመም ነው የምንጠቀመው። የተወሰነ ጠበስ ሽንኩርቱን ካረኩ በኋላ በተመሳሳይ እንጨምራለን ቅመሞቹን። እንግዲህ ተመልካቾቼ ሁሌም እንደምለው like፣ share ማድረግ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ብርታት ነው። እንዲሁም ደግሞ ስራዬ ለብዙ ሰዎች ጋር እንዲደርስ ይረዳል። አዲስ የሆናችሁ ደግሞ subscribe በማድረግ የደወሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌ የምለቃቸው አዳዲስ ቪዲዮዎች ቅድሚያ ወደ እናንተ እንዲደርስ ይረዳል። ሁላችሁንም ስለምትከታተሉኝ ከልብ አመሰግናለሁኝ። እንግዲህ በዚህ መልኩ ከተጠበሰ በኋላ ቲማቲም ነው የጨመርኩት። ቲማቲም አነስ አነስ አርጌ ነው የከተፍኩት። ሶስት መካከለኛ ቲማቲም ነው የተጠቀምኩት። በመቀጠል ጨው ነው። ጨው አንድ ሻይ ማንኪያ ያልሞላ ተጠቅሜያለሁኝ። እንግዲህ ይህንን የተወሰነ ጠብሰዋለሁ። የተወሰነ የዚህን ያህል ከጠበስኩት በኋላ ከእሳት አወርደውና መፍጫ ነው የምጠቀመው። መፍጨቴ ከለሩ በጣም ቆንጆ ይሆናል። እነዚህ ጎላ ጎላ ብለው የሚታዩ ሽንኩርቱ ምኑ ሁሉ እንዲጠፋና ቆንጆ እንዲሆን ይረዳዋል። በመቀጠል እንግዲህ ይሄ ቅድም የሰራነው የቱና አይነት ነው። ይህንን እንግዲህ መብሰሉን እንደዚህ አይተን በስሏል፣ በጥሩ ሁኔታ በስሏል፣ በቅቶታል፣ እናወርደዋለን። ያንኑ መጥበሻ መልሼ በመጣድ ትንሽ ዘይት አድርጌበታለሁኝ። የፈጨሁት ይህንን ይመስላል። ከለሩ ቆንጆ ሆኗል። ይህንን ትንሽ በዘይቱ መልሼ ጠበስ አደርገዋለሁኝ። ለዚህኛውም አሳ አሰራር የተጠቀምኩት አንድ አይነት የአሳ ዘር ነው። ይህንን ይመስላል። ግማሽ ኪሎ ነው። ይሄም በተመሳሳይ መልኩ እንደዚሁ ድርድር አድርጌ እንደዛኛው አብስለዋለሁ። እዚህ ላይም እንግዲህ ትንሽ ሎሚና ጨው ተጠቅሜያለሁኝ። ሎሚ በትንሹ ነው ያደረኩት። ስንበላም ሎሚ እያደረግን ስለመብላታችን ስለማይቀር የተወሰነ ያህል ሎሚ አድርጌያለሁኝ። እንግዲህ ከደን አድርጌ የተወሰነ አበስለዋለሁኝ። መብሰሉን እንግዲህ በዚህ መልኩ አይተን አረጋግጠን ከእሳት እናወርደውና ለገበታ ነው የምናቀርበው። ለገበታ ስናቀርብ እንግዲህ እኛ በሚመቸን መልኩ ቆንጆ አድርገን እናቀርበዋለን። እኔ ነጭ ሩዝ ሰርቻለሁኝ። ነጭ ሩዝና ሰላጣ ማባያ ሰርቻለሁኝ። በቅድሚያ ነጩን መጀመሪያ የሰራሁትን ቱና ነው እያወጣሁ ያለሁት። በእውነት በጣም ቆንጆና ጣፋጭ ነው። በዳቦም በፈለግነው ማባያም በቂጣም መብላት እንችላለን። በፈለግነው ጊዜ እንደዚህ ሰርተን አስቀምጠን ራሱ መጠቀም እንችላለን። Fabricated የሆኑ ነገሮችን ከመጠቀም፣ የታሸጉ ነገሮችን ከመጠቀም እንደዚሁ በቤታችን ሰርተን ብንመገብ ጥሩ ነው ብዬ እመክራለሁኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ ቤተሰብ ሁኑ እላለሁኝ። በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።